بسم الله الرحمن الرحيم وبه نستعين على أمور الدنيا والدين، الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وأسوتنا محمد بن عبد الله عليه أفضل الصلاة وأتم التسليم. أيها الأحبة، السلام عليكم ورحمة الله وبركاته. ኢማሙ አሕመድን እየጎበኘን እየዘየረን እየናፈቅናቸው ታሪካቸውንም እየተማማርንበት እንገኛለን። ዛሬ ሲራቸውን ፊትናቸው ላይ አድርሰነዋል። ኢንሻአላህ ዛሬ እንቀጥላለን። መእሙን ዑለማዎችን እየፈተነ የአቢ ዱአድ ንግግር ቁርአን ፍጡር ነው የሚሉትን እየለቀቀ እየሸለመ፣ ቁርአን ደግሞ ፍጡር አይደለም የሚሉትንና አቢ ዱአድን የሚቃረኑ የሆኑ ክፍሎችን በአጠቃላይ እያሰረ ይገኛል። ኢማሙ አሕመድ ላይ ፊትናው አንኳር ሆነባቸው፣ እጅግ በጣም ጠነከረ። ተፋጠመት الفتنة في أيام الإمام أحمد። ኢማሙ አሕመድ እሳቸው በነበሩበት ሰዓት ላይ ፊትናው በጣም ተጋጋመ። ልብ አድርጉ፣ ቅድም እንደነገርኳችሁ በመጀመሪያው ክፍል ላይ እንደነገርኳችሁ ያኒ ኢማሙ አሕመድ ከመምጣታቸው በፊት ነው ይህ ፊትና የጀመረው። በማን የጀመረው አለ? በጃዕድ ኢብኑ ደርሃም ነው። ከጃዕድ ኢብኑ ደርሃም ሙዕተዚልይ ነው ይህ። ከጃዕድ ኢብኑ ደርሃም ማን ተቀበለ? ጀህም ኢብኑ ሰፍዋን የተባለ ጀህሚ ተብለው ጀህሚያ የተጣጩለት የሆነ ሰውዬ፣ ይህ ሰውዬ ነው የተረከበው። ነገር ግን ኢማሙ አሕመድ ዘመን ላይ ሲመጣ ፍልስፍና በጣም እየተንሰራፋ ነበር። የፍልስፍና ኪታቦች እየታተሙ እየተተረጎሙ በሰፊው እንዲሰራጩ መእሙን ደዕም ያደርግ ነበር፣ እርዳታ ሁላ ይሰጥ ነበር። በጣም ከባድ የሆነ ነገር ነው። በጣም አስቸጋሪ ነገር ነበር። ኢማሙ አሕመድ አቋማቸው በቁርአን ላይ القرآن كلام الله عز وجل غير مخلوق፣ ቁርአን የአላህ ቃል ነው ፍጡር አይደለም ነበረ። ፈአመረ الخሊፋ፣ ይህንን ዜና የሰማው አሚሩ መእሙን በአስቸኳይ ኢማሙ አሕመድን እንዲያመጧቸው ትዕዛዝ አስተላለፈ። ፈአተውሁ ወሁወ ሙቀየዱን ቢልአግላል፣ እጃቸው በትልልቅ ካቴናዎች የታሰረ ሆኖ መጡ። ወደ መእሙን ቤተ መንግስት ከባግዳድ ተጭነው እየመጡ እያለ መንገድ ላይ قابله رجل يقال له جابر بن عامر፣ ጃቢር ብኑ ዓሚር የተባለ አንድ ገጠሬ የሆነ ሰውዬ ኢማሙ አሕመድን ይዘዋቸው ሲሄዱ አገኛቸው። ፈቅተረበ ሚንሁ፣ ወደዚህ ወደ ታላቁ ዓሊም ኢማሙ አሕመድ ታስረው ሳለ ወደ እነሱ ጠጋ አለና አያቸውና፣ ገጠሬዎች ባለሀገሮች አደብ የላቸውም፣ በኃይል ነው የሚናገሩት። ረሱልን ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ያ ሃዛ፣ አንተ ሰው ሆይ፣ اعطيني من مال الله الذي أعطاك ليس من مال أبيك ولا أمك፣ ከእናትህ ከአባትህ ገንዘብ አይደለም ከአላህ ከሰጠህ ገንዘብ ስጠኝ ነው ያላቸው ለረሱል ሰለላሁ ዐለይሂ ወሰለም። አየህ ደረቅ ናቸው። ተነሳና ምን አላቸው ለኢማሙ አሕመድ? ያ ሃዛ፣ አንተ ሰው ሆይ፣ ኢማምን ነው የሚላቸው፣ ኢነከ ዋፊዱ ናሲ፣ አንተ እኮ የሰዎች ልዑክ ነህ። ፈላ ተኩን ሽኡመን ዐለይህም፣ እነሱ ላይ እንቅርት በሽታ እንዳትሆንባቸው። ወኢነከ ረእሱ ናስ ልየውም ፈኢያከ አን ቱጂበሁም፣ አንተ ዛሬን ቀን የሰዎች መሪ ነህ፣ ቁርአን ፍጡር ነህ ብለህ እንዳትናገር ተጠንቀቅ። እነሱ መልስልን ተቀበለን ወደሚሉ ነገር እንዳትቀበላቸው። ወኢን ኩንተ ትሕቡ ላሃ ፈስቢር ዐላ ማ አንተ ፊህ፣ አላህን በትክክል የምትወድ ከሆነ ባለህበት ነገር ላይ ጽና። ፈኢነሁ ማ በይነከ ወበይነ አልጀነቲ ኢላ አን ቱቅተል፣ ባንተና በጀነት መካከል ሞት እንጂ ምንም የለብህም። ወኢን ኩንተ ለም ትቅተል ተሙት፣ አሁን በዚህ ፊትና ሰበብ እንኳን ባትገደል መሞትህ አይቀርም። ወኢን ዕሽተ ዕሽተ ሐሚዳ፣ ብትኖር ደግሞ በዚህ ፊትና ላይ ጸንተህ ሐቅን ይዘህ ከኖርክ ተከብረህ ትኖራለህ፣ አላህን እያመሰገንክ ትኖራለህ። ኢማሙ አሕመድ ምን ይላሉ? ፈቀዋ ከላመሁ ዐጽሚ፣ አጥንቴን ይህ ንግግሩ አጠነከርልኝ ይላሉ። ኢማሙ አሕመድ መጀመሪያም ሲናገሩ ምን ይላሉ? ራሳቸው ላይ የነበረው ሁኔታ ወላሂ ማ ኩንቱ አኽሻ ምን السجن ولكن كنت أخشى فتنة الصوت። يعني ወላሂ እኔ ያስሩኛል እስር ቤት ምናምን እሱን አልፈራውም ይላሉ። ነገር ግን የምፈራው በትር እፈራ ነበር፣ ግርፍ እፈራ ነበር። ሊአነሁ ቅድም እንዳልኳችሁ ኢማም እጅግ በጣም ዒልምን በመፈለግ በመሯሯጥ የቲም ሆነው ነው ያደጉት። በዛ ላይ ሰውነታቸው እጅግ በጣም ከሲታ ነበር። ነገር ግን ለዚህ እንኳን አንድ ሰውን አላህ ሰኸረላቸው። አንድ ሰው መጣና መስጁን ነው፣ እስረኛ ነው። ኸረጀ ኢለየ ይላሉ። ወጣና ምን አለኝ አሉ። ፈቃለ ለህ ምን አለኝ አሉ፣ ላ ተኻፍ፣ ምን ያስፈራሃል? አትፍራ። ማ ሁወ ኢላ ሰውጡን አው እትናን፣ ሁለት ወይ አንድ ግርፍ ነው ብትገረፍ እየተሰማህ እያመመህ የምትገረፈው። ወለን ተሽዑረ ባዕደሁማ ቢሸይ፣ ከዚህ በኋላ ምንም አይሰማህም። አንድ ጊዜ ስትገረፍ ወይ ሁለቴ ስትገረፍ ስሜቱ ይመጣብሃል፣ ያመሃል። ከዛ በኋላ ግን ምንም አይሰማህም፣ እንዳትፈራ አለኝ አሉ። ፈቀዋ ከላመሁ ዐዝሚ ይላሉ። አጥንቴን ንግግሩ አሁንም አጠነከረው አሉ። ፈለማ ቀረብቱ ሚን ቀስር ልመእሙን፣ የመእሙን ቤተ መንግስት ጋር ስደርስ ኸረጀ ኢለየ ሚን ቀስር ልመእሙን ኻዲሙን ወሁወ የምሰሑ ድሙዐ፣ ፊቱን ላይ የተጋረጠውን ያነባውን እንባውን እየጠረገ አንድ የሆነ ባሪያ አገልጋይ ከመእሙን ቤተ መንግስት ወጣና يعز علي يا أبا عبد الله أني رأيت داخل القصر أن مأمونا يسل السيف وهو يقسم بقرابته من رسول الله صلى الله عليه وسلم إن لم تجبه ليقتلنك. ወላሂ ዛሬን ቀን አሁን ከቤተ መንግስቱ ስወጣ መእሙንን አይቼዋለሁ። ወላሂ እኔ ለረሱል ሰለላሁ ዐለይሂ ወሰለም ባለኝ ዝምድና ይሁንብኝ፣ ወላሂ ይህንን መልስ የማይሰጠኝ ከሆነ እገለዋለሁ እያለ መእሙን እየዛተ እየማለ ሰይፍ ሲሞርድ አይቼዋለሁ። ቀይ ምንጣፍ ተነጥፎልሃል ልትታረድ የማትቀበል ከሆነ ብሎናል። በጣም አስፈሪ ንግግር። ፈጀፈ الإمام على ركبتيه፣ ኢማም ደንግጠው ቶሎ ብለው በንብርክካቸው በጉልበታቸው ወደቁ እስከነ ሰንሰለታቸው። ወረፈዐ በሰረሁ ወረእሰሁ ኢለ ሰማ፣ አይናቸውንና እጃቸውን ጭንቅላታቸውን ወደ ላይ ብድግ አድርገው ወተደረዐ ኢለላህ፣ ወደ አላህ ተናነሱና እየየ ብለው አልቅሰው ሲያበቁ ወቃል ብለው አሉ ለአላህ ስብሓንሁ ወተዓላ ሰይዲ ወመውላይ፣ ጌታዬ ሆይ አሳዳሪ ሆይ፣ ገረ ሕልሙከ ሃዛ ልፋጅር፣ ይህ ጠማማ ድንበር አላፊ የሆነ ሰው ያንተ ትዕግስት ድንበር አልፎበት ያንተ ትዕግስትን ተሻግሮ ሂዷል። ተጀረአ ዐላ ኡላኢክ፣ በዚህ ከኔ በፊት ባለፉ ትልልቅ ዑለማዎች ላይ ድንበር አልፏል። የድሪቡ ወየቅቱል፣ የፈለገውን ይደበድባል፣ የፈለገውን ይገድላል። اللهم إن يكن القرآن كلامك غير مخلوق فاكفنا مؤونته بما شئت وكيف شئت። አላህ ሆይ እውን ቁርአን ያንተ ቃል ከሆነ፣ ፍጡር ያልሆነ ያንተ ቃል ከሆነ፣ የዚህን ሰውዬ ጉዳይ አንተ በፈለግከው አይነት እንደፈለግከው አድርገህ ያ ረቢ አንተ ብቃን፣ እዛው አንተ ያዝልን አሉና ዱዓ አደርጉ እያለቀሱ። ሱብሓነላህ። ፈለም ተምዲ ሌላ፣ ቀናቶች ሌሊቶች አላለፉም። ሐታ ሰረኸ መን ቢልቀስር፣ ቤተ መንግስት ውስጥ ያሉ በአጠቃላይ እየየ ብለው ይጮሁ ገቡ።
فسأل الإمام أحمد ما الذي جرى في القصر، በቤተ መንግስት ውስጥ ምንድነው የተከሰተው ብለው ሲጠይቋቸው ለኢማሙ አሕመድ፣ ኢማሙ አሕመድ ሰዎቹ ምን አሉ? مات الإمام مات المأمون፣ ንጉሱ መእሙን አሚሩ ሞቷል ብሎ አላቸው። الله أكبر። أرأيتم يا عباد الله፣ በጣም ከባድ የሆነ አደጋ ሊያስከትል የተነሳ ነበር። ነገር ግን አላሁ ስብሓነሁ ወተዓላ ሳይደርስ ቀጠለ። መእሙን በጣም ከባድ ነገሮችን ነበር ያነሳው። ከባድ ነጥብ ውስጥ ነበር የገባው። ነገር ግን አላሁ ስብሓነሁ ወተዓላ እነዚህ ነገሮች ውስጥ ሳይጨርሳቸው አላህ ቀጠፈው። የሚያስደነግጥ ነገር ግን አለ። መእሙን ሁለት ነገሮችን አድርጓል በህይወቱ ላይ። አንደኛው ኢማሙ አሕመድ የታገሉለት የሆነ ይህ ቁርአን ፍጡር ነው የሚለው ንግግሩ። በሁለተኛው ደግሞ ትልቁ ግድያው ከሮም ጋር የተጋደለው ግድያ ነው። ሮምን በቁጥጥር ስር ነበር የዋላት፣ ጨፍጭፎ ነበር የተቆጣጠራቸው። የሚገርም ነገር ነው። በዚህ በኩል ተውሂድን ለማስፋፋት ሽርክን ለማጥፋት ካፊሮችን ተዋግቶ ይቆጣጠራል። በዚህ በኩል ደግሞ ተውሂድን ለማጥፋት ኩፍርን ለማስፋፋት ይቆጣጠራል። እንደገና ሙስሊሞችን ይጨፈጭፋል። ላ ሐውለ ወላ ቁወተ ኢላ ቢላህ። የሚያሳዝነው ነገር አላህ ኺታሙን ሲያበላሽበት ኢማም መስዑድ ሲናገሩ ለቀድ አውሳ ሙዕተሲመን ቢሸይአይን፣ መእሙን ሲሞት ሙዕተሲምን በሁለት ነገር አደራ ብሎታል። አንደኛ ይህንን ቁርአን መክሉቅ ነው የሚለውን ነገር እንዳታቆም እስከ መጨረሻው ድረስ ግፋበት፣ ሁሉም ይቀበል ወዶ ሳይሆን በግዱ አለ። በሁለተኛ ደረጃ ደግሞ አሕመድ ኢብን አቢ ዱአድ የተባለውን ሰውዬ አደራ እሱን ተንከባክበህ ያዘው ብሎ ወስያ ሰጠው። ይህ ወስያ ሙዕተሲም ይቀበል ይሆን? ኢማሙ አሕመድ አሁንም በእስር ቤት ይቀጥላሉ? ምን ይሆን ታሪኩ? ወሰነራ ማ የሊ። ኢላ ሊቃኢን አኸር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።